Okay፣ ሰላም ሰላም የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ሰላም መጣችሁ፣ ነባሮች እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ እንግዲህ ብዙዎቻችሁን ፈልጋችሁኝ ብዙዎቻችሁ ሀይሚ የት ሄድሽ፣ በሰላም ነው ወይ ከዩቲዩብ ሰፈር የጠፋችሁ ብላችሁኛል። እንግዲህ እግዚአብሔር አንዳንዴ በስደት ስትሆኑ ብዙ ፈተናዎችን ያጋጥማል። ያው አገር ላይ ሊገባ ነው ካልኳችሁ አንድ ወር አልፎኛል። ወረቀት ያላለቀልኝም ነበረ። እንግዲህ ወረቀቴን እያሰራው እያለሁኝ እንግዲህ አንድ ወር በመሀል ወረቀቱን የኔን case የያዘው ሰውዬ ኮሮና ታመመ። በሱ ምክንያት ያው እንግዲህ ዘግይቼ አንድ ወር ምናምን ጠብቄያለሁ ማለት ነው። ግን ከዛ በመሀል ደግሞ በጣም የማልጠብቀው ነገር፣ እችላለሁ ብዬ የማልለው ነገር፣ በስደት ላይ በጣም የምወዳት የማከብራት እህቴን አጥቻለሁ። እና አንዳንድ ጊዜ ቤተሰብ አብዝቶ ኑ ኑ ኑ የሚላችሁ ከሆነ እኔ ልንገራችሁ፣ እውነት ምንም አይነት ነገር እንትን አትበሉ። ይሄ ጊዜ ልስጥ፣ ቆይ እደርሳለሁ ምናምን የሚለውን ነገር ተው። ምክንያቱም የምንወዳቸው ሰዎች በብር አናገኛቸውም። የምንወዳቸውን ቤተሰቦች በብር አናገኛቸውም። በምንም ነገር በቃ አንዴ ካመለጡን አመለጡን፣ ሁለተኛ ድጋሚ ማግኘት አንችልም ማለት ነው። እና እኔም ለብዙ ጊዜ ነበረ ነይ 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 ስባል ቆይ ትንሽ ልስራ፣ ቆይ ማለት ይህን ያክል የቆዩ ጓደኞች አሉኝ አይደል እንዴ? ከእኔ በላይ 7 አመት፣ 8 አመት፣ 9 አመት የሰሩ ለምን እኔ አሁን ቶሎ እሄዳለሁ የሚለው ነገር ነበረ። እና የራሴ ጉዳዮች በጣም ብዙ ነገር ነበሩኝ። እና በጣም ብዙ ነገሮች ነበሩኝ፣ ነገሮችን ያዘገየሁበት። ግን በዘገዩ ቁጥር ለእኔ በጣም እንድጸጸትባቸው በቃ የውስጥ ህመም ሆነው ነው የሚያገኘዋቸው። የምሬን ነው የምላችሁ። የምትወዱትን በቃ አለኝ የምትሉትን ሰው ስትነጠቁ ህመሙ በጣም ከባድ ነው። እና እግዚአብሔር ግን አንዳንድ ጊዜ ሲፈትናችሁ በብዙ ነገሮች ይፈትናል። እና እግዚአብሔርን አንዳንድ ጊዜ በዚህ ጊዜ እንዴት ትፈትነኛለህ እላለሁ። እና ልሄድ እንግዲህ 4 ቀን ሲቀረኝ ነው የእህቴን ሞት የሰማሁት። እና ለእኔ በጣም ከባድ ጊዜ ነበረ። የምሬ ነው የምላችሁ። በስደት ላይ ያላችሁ ሰዎች ሀዘኑ ቀላል አይደለም፣ በጣም ከባድ ነው እንደዚህ አይነት ሀዘን ሲመጣ። ግን አንድ ነገር ልንገራችሁ፣ አልችልም የሚባለውን ነገር ከውስጣችሁ አውጡት። ይሄ ሀዘን ሲመጣ እኔ ድሮ ላይ እንዲህ አይደለም ህመማቸው፣ ማነው አይደለም ሞታቸው፣ የሆነ ህመማቸው ሁሉ በጣም ነበር የሚያስጨንቀኝ፣ በጣም ነበር የሚያንገበግበኝ። በቃ ተታመሙ ወዲያው ነው የሚሞቱ፣ ተታመሙ በቃ ምንም ምንም የማይሉ ነበር የሚመስለኝ። እና ቅድሚያ ነበር ራሴን በጣም የምጎዳው። እና ግን እንደዚህ ሀያሉ ትልቁ ነገር ሲመጣ ለመቀበል ወደኋላ የምንል ሰዎች አይደለንም። እና እኔ በጣም የገረመኝ ነገር ያኔ በቃ እንዴት ሆናችሁ እንዴት ሆነ በቃ በጣም ግብግብ የሚያደርገኝ ህመማቸው ስለነበረ፣ አሁን ይሄኛው ሞት ሲመጣ ልክ ጭክን እንድትሉ ጎበዝ እንድትሆኑ ነው የሚያደርጋችሁ። እና ሳላስበውም ጎበዝ ሆኛለሁ። የምሬን ነው የምላችሁ። እኔ በጣም ደካማ ነኝ። እንደዚህ አይነት ነገር ቅድሚያ እኔን የምል ሰው ነኝ። እና እግዚአብሔር ግን አንዳንድ ጊዜ የተሻለውን ነገር ይሁን ወይስ ለቅጣት ይሁን የሚያመጣብን አናውቅምና እንቀበላለን። እና በጣም የምወዳት የማከብራት እህቴን አጥቼ ነው የጠፋው ከመስመር ላይ። ስለዚህ ደግሞ እግዚአብሔር ብሎና ፈቅዶ ያው ወረቀቴም ተስተካክሎ ዛሬ ከምሽቱ 4 ሰዓት ላይ ወደ ኢትዮጵያ በረራ አድርጊያለሁ። ግን በጣም ነው የሚያስፈራው፣ በጣም ነው የሚያስጠላው። ከ family
አዘኜ ስመጣ ቤትሽ ወድቄ ማምላክ ስለሺ ቀናልኩኝ በረታ ጉልበቴ ስለሆንሽ ድንግል።